ከልቧ በምታለቅስበት ጊዜ በጣም ነው ልብ የምትነካው።
እናቴን አልገደልኳትም። እኔ እናቴን አልገደልኳትም። አይገባችሁም እንዴ? ለምንድን ነው የማይገባ? ለምንድን ነው የማይገባ?
ከኔ ጋር ብዙ ፊልም ብንሰራ ደስ ይለኛል እና ሌሎችም ብዙ ነገሮች አሉ።
የምትነግሪያት?
አየቻት። ከጠበቀችው በላይ ሆና አገኘቻት። ደነገጠች።
እንዴ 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 እንዴ! ሀሎ ሀሎ፣ ወዴት ነው? የት ነው? የት ልትሄጂ ነው?
ራሴን ከስምንተኛ ፎቅ ላይ ፈትፍጬ ላጠፋ።
እንዴ፣ ራስሽን ለማጥፋትና ይሄ ሁሉ ሜካፕ ምን ያደርግልሻል?
ሂድ፣ ራሴን ሳጠፋ ነገ በየመጽሔቱ ላይ ፎቶ የመለጠፉ ይቀራል።
አስነጥሻ አለኝ። ከየት ላምጣው ብል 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 ከየት ላምጣው? ያኛው እሱ አይደለም፣ ያኛውን እውነተኛውን አምጪው። ከየት ላምጣው?
እንጥስ ከየት ይምጣ?
ከየት ላምጣው? በቃ።
አሃ፣ ለካ አድጋለሁ፣ ለካ ገንዘብ ይኖረናል። ማስቲካም አንሸጥም። ለማንኛውም አስወርቼሻለሁ።
ይቆጭሻል አለኝ። ወጣሁ። አሁን ግን በስመ አብ፣ በመታኝና አትሄጂም ብሎ በመታኝ ብሎ በገረፈኝ ይዛን ሰዓት።
እውነትም ቆጨሽ።
ፊልሙን ካላለቀስኩኝ ያ የእንባው ነገር አይመጣም።
አልቅሻለሁ። የሚገርምሽ ነገር ጉስቁል ብላ እንደውም አልመጣ ብላቸው የእውነት የሆነች መሰለኝ። ሙች አለቀስኩኝ። የሆነ ሰዓት ላይ አለቀስኩኝ። ማሂ ራሷ አለቀሰች።
ኢትዮጵያውያን የጠሩት እንግዳ እራቱ ፍሪዳ እንዲሉ ጠሪ አክባሪ ነው ብሎ የመጣ እንግዳ በኢትዮ አዲስ ዲኮር በልዩ ጥበብ የተዋበውን መድረክና አዳራሽ ሲመለከት ቆይታው ከፍሪዳም በላይ ይሆናል። ኢትዮ አዲስ ዲኮር የዘመናዊና ባህላዊ የሰርግና የመልስ ድግሶን፣ የክርስትና፣ የልደት፣ baby shower ብቻ ምን አለፋው የእርሶን ውድ እንግዶች የጋበዙበትን ማንኛውንም ዝግጅቶች ያማረ መስተናገጃ እልፍኝ አድርገን እናስውባለን። ለዚህም የ AED accredited event designer certificate አግኝተናል። ወገቦን አስረው ላይ ታች ብለው ለለፉበት የእንግዶቹ ግብዣ የእርሶን ያህል ተጨንቀን አይነግቡ በሆነው ዲኮራችን እንዲህ ነው እንጂ ግብዣ አሰኝተን እናኮራዎታለን። በኢትዮ አዲስ ዲኮር ወንበርና ጠረጴዛ ከነ አልባሳቱ፣ መጋረጃዎች፣ የመድረክ ማስጌጫዎችን በኪራይ ያገኛሉ። በሜሪላንድ፣ በዲሲና በቨርጂኒያ ያላችሁ የሀገር ልጆች እናንተን ልናገለግላችሁ ሁሌም ዝግጁ ነን። አድራሻ 667 ሂውስተን አቬኑ፣ ታኮማ ፓርክ፣ ሜሪላንድ USA። ስልክ 240 707 5444 ወይም 301 975 7372። ለግብዣው ማማር ኢትዮ አዲስ ዲኮር። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም ለእናንተ ይሁን ብለናል። እንግዲህ ከእንግዶቼ ጋር ቆይታ ላደርግ ነው ከተወዛዋዥ እስከ ዳር ጋር እና ከልጇ ጋር። በሚገርም ሁኔታ እንግዲህ እስከ ዳር በውዝዋዜው ዓለም ውስጥ በውዝዋዜ የተለያዩ መድረኮች ላይ እንደ እንዝርት የሚሏት ነበረች። አሁን ደግሞ ወደ ፊልሙም ጎራ ተቀላቅላለች። ተወዛዋዥ ጡረታ ሲወጣ የፊልም actor ነው የሚሆነው እንዴት ነው የሚለው ነው። ልጇም ራኬብ አሁን እንግዲህ እየወጡ ባሉ ፊልሞች ላይ ብቅ ብቅ እያለች ተስፈኛ ታዳጊ እየሆነች የመጣች ይመስለኛል። ከራኬብ ጋርም እንዲሁ ቆይታ አደርጋለሁ። እናንተ በያላችሁበት ሆናችሁ አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለሁ። እንኳን ደህና መጣችሁ እናትና ልጆች።
እንኳን ደህና ቆያሽ።
ልዩ እንግዶቼ ናችሁ።
እናመሰግናለን።
ሁሉ ሰላም?
ሁሉ ሰላም።
ከትልቋ እንግዳዬ ልጀምር። ተዋወቂልኝ።
ስሜ ራኬብ ኤልያስ ይባላል። የአምስተኛ ክፍል ተማሪ ነኝ እና ወደዚህ በመምጣቴ ደስ ብሎኛል።
እኔም በጣም ደስ ብሎኛል። ፊልም እየሰራሽ እንደሆነ ሰማሁ። እንዴት ነበር? እስቲ ቆይ፣ አንድ ልጅ ፊልም እንዴት ነው ብሎ የሚያስብ ወይም የምታስብ ብትኖር፣ አንቺ አሁን ፊልም እንዴት እንደሚሰራ አውቀሻል፣ አብረሽ ሰርተሻል። ለማያውቁ እንዴት ነው እስቲ ፊልም የሚሰራው? እስቲ ንገሪያቸው።
ፊልም ሲሰራ ከልብ ከልብ በመውደድና በደንብ ካለመፍራት በራስ በመተማመን ነው የሚሰራው እና በፊልም በምንሰራበት ብቻ ምንባቡን ይዘን ተራ ንባብ ሳይሆን ከነገጸ ባህሪያችን እስከነ ድርጊቱ ድረስ መግለጽ ስላለብን አነጋገራችንም ከድርጊቱ ጋር የሚመሳሰል መሆን አለበት።
የቲያትር ወይም የፊልም ትምህርት ወስደሻል? ከማን ከማን ጋር ሰራሽ?
ከሄኖክ ድንቁ፣ ከሊዲያ፣ ከመቅደስ፣ ከማህሌት፣
እሺ።
አሉ ሌሎች።
ማን ነው ለአንቺ ጎበዝ ተዋናይ ከነሱ መካከል? እንደ ማን ብሆን ብለሽ አሰብሽ?
እንደ ሊዲያ እና እንደ መቅደስ ሰላማዊት።
ሰላም ተስፋዬን ትወጃታለሽ? ምን ስራዋን ትወጂላታለሽ?
ስታለቅስ ምናምን ከልቧ በምታለቅስበት ጊዜ በጣም ነው ልብ የምትነካው።
እውነት ከልቧ መሆኑን በምን አወቅሽ?
ከልቧ ካሰራሯና ከእንቧ መፍሰስ ጋር ይለያያል።
ይታወቃል። በእንደሱ የእውነት በቃ ከልቧን ያለቀሰችው ያስብላል። የትኛው ፊልሟ ነው እንደዚህ ልብሽን የነካው ያንቺን?
እናቴን አልገደልኳትም። እኔ እናቴን አልገደልኳትም። አይገባችሁም እንዴ? ለምንድን ነው የማይገባ? ለምንድን ነው የማይገባ?
ወደ እብድነት አስቀይረዋት ምናምን ስትሰራ በጣም ነው ያሳዘነችኝ።
መድኃኒት እየወሰደች ስትሰራ አግኝተሻት ታውቂያለሽ ሰላምን? ይሄንን የማየት እድል ቢኖራት ምን ትያታለሽ?
ብታገኘኝ ደስ ይለኛል እና ደግሞ ከኔ ጋር ብዙ ፊልም ብንሰራ ደስ ይለኛል እና ሌሎችም ብዙ ነገሮች አሉ
የምትነግሪያት። በጣም በጣም ጎበዝ ልጅ ነች። ስለዚህ ጸጉር ግን ማወቅ ፈለግኩኝ። እንደ ጊዜው እንደ ዘመኑ አለው እንዴ? አለው እንዴት ነው?
አሳያት እንጂ።
ይሄ ያለውን ጸጉር ጎትቼ እንዲህ ምን ሆነ ያለው?
ምን ሆነ ያለው? ውበት ነው ያለው። እንዴ አስደነገጥሽኝ እኮ እኔን ራሴ።
አለው ስትል እኮ በጣም ጎበዝ። እመለሳለሁ፣ ብዙ እንጨዋወታለን። እሺ፣ ከትምህርትሽ ጋርም እንዴት እያስኬድሽው እንደሆነ እንደዚሁ እንጨዋወታለን። እስኪ እንዴት ነሽ?
አለሁልሽ።
ሁሉ ሰላም?
እግዚአብሔር በጣም ቆንጆ ነው፣ ቆንጆ ነው።
ስራ እንዴት ነው? በውዝዋዜው ሳይሆን?
በውዝዋዜ ሳይሆን ያው የራሴ የግሌን ነው የምሰራው። ከዛ በተረፈ ግን ያው እድሜ ለልጄ ወደ ፊልሙ ቀላቅላኛለች።
ኧረ እባክሽ፣ ልጅሽ ነች ወደ ፊልም ያስገባችሽ?
አዎ፣ እሷን ለእሷ ስከታተል በአጋጣሚ እሷን በምወስድበት ሰዓት ማህሌት ሰለሞን፣ እድሜ ለእሷ፣ እሷ ነች ለዚህ ያበቃችልኝ ልጄን። በጣም ላመሰግናት እወዳለሁ በዚሁ አጋጣሚ። እሷም ሳይ አሁን ፊልም ሲቀረጽ እኔ አይቼ አላውቅም። ያው በቃ ከውዝዋዜ ምናምን ውጪ ስለ ፊልም የማውቀው ታሪክ የለም። ለምን ተዋናይ ስላልሆንኩ ማለት ነው። ግን ፊልም ላይ እንዴት እንደሚሰሩ እንዴት ምናምን በቃ የሚደረገውን ነገር ሳይ ለምን አልሞክረውም? እግዚአብሔር ይስጣቸው። እነሱም ትንንሽ part ምናምን እየሰጡ አሁን ወደ ሶስት ፊልም ሰርቻለሁ ሳላስበው።
ስለዚህ እድሜ ለልጅ።
አዎ፣ ከሄኖክ ድንቁ ጋርም ሰራሁኝ። ከጀርባው የሚል አንድ ፊልም ከእሱ ጋር ሰርቻለሁ እና ሊዲያ አብራት ካለችዋ ጋር አብረን ሰራን። እሱ ተለቋል። ከዛ ደግሞ አሁን አብረን ያለነው የሰራነው ፊልም አለ። እሱ በቅርቡ ይለቀቃል። ከልጄ ጋር ደግሞ የእሷ ታላቅ አለ አቤል ኤልያስ፣ ከእሱ ጋር ደግሞ እናትና ልጅ ሆነን ሰርተናል።
እንዴ ወንዱ ልጅሽም
እንዳጋጣሚ
ወደ ፊልሙ ገብቷል።
ትንሽ part በቃ አስገባ ነው እና እናትና ልጅ ሆናችሁ ብትሰሩ ምናምን ተባለ። Okay ያለን እሱም አላሳጣኝም። የሚገርምሽ ነገር እንደ መጀመሪያነቱ አይደለም፣ ቅልጥፍ ብሎ ቆንጆ አሪፍ ስራ ሰርቷል። አሁን በቅርቡ ይለቀቃል።
ኦ በጣም በጣም ደስ ይላል። ስለዚህ ራኪ ለዚህ ቤተሰቡ ወደ ፊልሙ እንዲገባ
በጣም በእሷ ምክንያት እኔ እንድገባ ሆንኩኝ።
እሷ እንዴት ነበር ጅማሬዋ ወደ ፊልም ስራ ለመግባት?
ጅማሬዋ ኮቪድ በገባ ሰዓት ማለት ነው። ያው ቤት አይደለ ቁጭ ሁሉም ሰው ቁጭ ያለው በዛን ሰዓት ስልክ ግድ ያስፈልጋቸዋል። Confused ሆኑ ልጆቹ ማለት ነው። በዛን ቤቱ ሲቀመጡ በፊት እኔ ስልክ ለልጅ አልፈቅድም ነበር፣ ግን በዛን ሰዓት ኢንተርኔትም ስለነበረ ስልክ ተገዛ ተሰጣቸው፣ እንዲያው እንዳይደብራቸው game ም ምንም ምናምን የተለያዩ ነገሮችን ይጫወታሉ። ግን እሱን እንትን ስንል ቲክቶክ መልቀቅ ጀመረች።
ራሷ።
ራሷ በራሷ ቲክቶክ ትለቃለች። ይውልኝ ትላለች። እኛ እኔና አባቷን ይውልኝ ትላለች እና ያለን በቃ fun የሆኑ ነገሮችን ይሄ ቻይናዎች የሚያደርጉትን ምናምን ነገር ያንን ገልብጣ ራሷ እነሱን ኮፒ በቃ እነሱን እያደረገች በቃ እኛ መሳቅ ነው በቃ ምንም አትፈራ። አንዳንድ ቀን እንደ አስተማሪም ሆና ትሰራለች፣ እንደ ዳንሰኛም ሆና ትሰራለች ምናምን። ያ ሁኔታውን ስናይ እኔና አባቷ ለምን ፊልም እስቲ ባስገባች ትሰሪያለሽ ምናምን ነገር አልናት። እስቲ ያስገቡኝ አለች። እች ልጅ ደግሞ ስለምትፈራ ወታም ስለማታቅ ቆይ እስቲ አልኩኝና እኛ ሰፈር ነች by the way መሀሌት ሰለሞን፣ እኛ አንድ አካባቢ ነን እና ቆይ እስቲ አለን እና እሷ ጋር ይዣት ሄድኩኝ። እሷ ጋር ይዣት ሄጄ ማህዬ እንደዚህ ልጄ ፊልም መስራት ትፈልጋለች እና እንደው ብታሰሪልኝ ምናምን ስላት ልክ ስታያት የምፈልጋት ምንም ወሬ አልፈልግም አለች። በቃ የምፈልጋት አይነት አሁን ያዘጋጀሁት ፊልም አለ፣ እሷን በቃ እፈልጋታለሁ። ስንት ዓመቷ ነው አለችኝ። 11 አልኳት። በቃ እፈልጋታለሁ አለች። ወዲያውኑ ተነጋገርን። የሆነች ትንሽ ነገር ሰጠቻት። በ3 ቀኑ መልሳ ደወለች።
አጣፍጣ መለሰችላት።
በ3 ቀኑ እፈልጋታለሁ አለችን። ሄደች። እኔ አልሄድኩኝም የዛን ሰዓት። ሄደች፣ አየቻት። ከጠበቀችው በላይ ሆና አገኘቻት። ደነገጠች። ከዛም በኋላ ሙሉ script ሰጠቻት። እታለም የሚለውን ፊልም ማለት ነው። እዛ ላይ የአይን አበባ ሆና ከነ አርቲስት መቆየት ጋራ እናትና ልጅ ሆነው የሚያምር ፊልም፣ ሊናም አለችበት። ቆንጆ ከታዋቂ አርቲስቶች ጋር በአጋጣሚ እድሏ ሆኖ ከታዋቂ አርቲስቶች ጋር ሰራችልኝ። በጣም ደስ ብሎኛል። ከዛ እያለች ደግሞ ሬዲዮ ድራማ ሰራች፣ ተከታታይ ድራማ ሲፈን የሚል part ተሰጥቷት የልጅ ባህሪ እሷ ላይም ሰራች ተከታታይ ድራማ። አሁን ደግሞ ከነ ሄኖክ ጋር አሪፍ ቆንጆ ፊልም ተሰርቷል። ከታዋቂዎች ጋር እንግዲህ ሰርታልኛለች።
እንግዲህ ታዋቂ ሆንሽ። እንዴት ነው?
እግዚአብሔር ይመስገን።
ቲክቶክ ላይ እንዴት ነበር? ምን አይነት ነገር ነበር የምታቀርቢው?
ቲክቶክ ላይ የምለቀው fun የሆኑ ነገሮችን በመምረጥና አንዳንድ አስተማሪ የሆኑ ነገሮችን ምናምን በመልቀቅ፣ ማሚ እንዳለችው አስተማሪ፣ ዳንሰኛ ምናምን በመሆን እለቃለሁ። እና ትንሽ ወንድሜ ደግሞ እኔ እንደምፈልገው አድርጎ በመቅረጽ በጣም ደስ እያደረገ ነው የሚቀርጽልኝ።
የአንቺ ታናሽ ስንት አመቱ ነው?
6።
በ6 አመቱ ወንድምሽ ተቀርጸሽ ነበር የምትለቂው። ማን አስተማረው?
እኔና ትልቅ ወንድም እያስተማርን ነው ምናምን፣ በጣም ብዙ ነገሮችን አብረን ስንለቅ ምናምን እሱም እየቻለ መጣ። አብረን ደስ እያለን ስንለቅ ምናምን እሱም አርቲስት እንደሚሆን ተስፋ አደርጋለሁ።
ሶስቱም ይለቃሉ by the way።
ቲክቶክ ላይ?
ሶስቱም አንድ ላይ ሆነው በእሷ እንትን ይለቃሉ። አሁን ትልቁም የራሱ account አለው ቲክቶክ፣ የስዕል ነው። ስዕል በጣም ይወዳል። የስዕል በጣም ይለቃል እና በጣም follow አለው። ስዕል ይለቃል። ትንሹ ግን ከእሷ ጋር በቃ
አብረው። እስቲ አንድ በጣም ከወደድሽው ወይ ብዙ ሰው ከተመለከተልሽ መካከል ቲክቶክ ላይ ከለቀቅሽው፣ አሁን ወንድምሽ ባይሆን የሚቀርጸው፣ እስቲ እዚህ ጋር ቆመሽ አሳይን። በጣም ከወደድሽው እናንተን ካልሽው።
ዳንስ ምናምን ሳይሆን የሆነ ነገር ዝም ብዬ ቀርጻለሁ እና filter ኦቹን በማስፋትና ሙሉ ቦታውን እንዲሸፍን በማድረግ ሌላ filter ጨምሬ በጣም የዳክዬ ምናምን እያደረግኩኝ ስለቅ በጣም ብዙ follow ና like ያገኛል። Comment እንዴት እንደዛ አደረግሽ፣ እንዴት እንደሚሆን አስረጅን ወይ ደግሞ አሳየን፣ በሌላ ሰው ስልክ እየቀረሽ ምናምን አሳየን፣ በወንድምሽ እየቀረሽ አሳየን። ሌሎቹ ደግሞ ከወንድምሽ ጋር ስትሰሩ በጣም ታምራላችሁ፣ በእናትሽ ከሱ ጋር ልቀቂ ምናምን ይላሉ።
አብራችሁ ናችሁ ትለቃላችሁ እየታያችሁ። ስለዚህ ልክ እንዲህ የሚታይ አይደለም፣ አሁን እዚህ ጋር እንደሚታየው ነገር አይደለም ነው።
እንዲህ በግልጽ ሳይሆን በስልክ በምናይበት ጊዜ ያ የኛ የምናቀርበው ነገር በድንገት ሊታይ ስለሚችል በዛን ጊዜ ነው ሰዎች ወደውት like፣ comment ምናምን ያደርጋሉ።
ትምህርትሽን አልተሻማብሽም? እንግዲህ ያው በእርግጥ የኮቪድ ጊዜ ነበር ያኔ፣ ትምህርትም አልነበርም። ከዛ በኋላስ ትምህርት ከተጀመረ በኋላ ትምህርትሽን አልተሻማብሽም? ያው ማህበራዊ ሚዲያ ለልጆች በቤተሰብ ቁጥጥር ስር ነው እንጂ እንዲሁ አይለቀቅም። ያው ቤተሰብም እየተከታተላችሁ ነው። አንቺ ግን ትምህርትሽን አልተሻማብሽም? እንዴት ነው?
አልተሻማብኝም። ግን ያንን የምለቀው በትርፍ ጊዜ ሲሆን የዛን ጊዜ በብዛት ወደ ትምህርት በማግደል ያንን ትምህርቴንም እየተከታተልኩኝ በትርፍ ጊዜ አጥንቼ ምናምን ከጨረስኩኝ በኋላ ትንሽ አረፍ ብዬ ወደ ጨዋታ ወይ ደግሞ በቲክቶክ ምናምን እየለቀኩኝ ከዛ በኋላ ተወዳጅ ያገኘ ማለት ነው።
በጣም ደስ ይላል። ከዛ ደግሞ ወደ ፊልሙ ገባሽ። ፊልም እየሰራሽ ነው። የትምህርት ቤት ጓደኞችሽ፣ የሰፈር ጓደኞችሽ እንደሰራሽ አወቁ? ምን አሉሽ?
እነሱ የሚሉት እንግዲህ አንቺ እኮ እንደዚህ ብትለቂ ያምርብሻል፣ ግን በጣም ብዙ ፊልም ስሪ፣ እኛንም አስገቢ።
እንደዚህ ሲሉሽ አንቺ ምን ይሰማሻል?
ደስታ።
ደስ ይልሻል አይደለ? አዎ፣ በጣም ደስ ይላል። እናትሽ በጣም ጎበዝ ተወዛዋዥ ነች። ታያት ነበር በሙዚቃዎች ላይ፣ በቴሌቪዥን አይተሻት ታውቂያለሽ?
አላውቅም።
መድረክ ላይ ስትጫወት?
ካቆምኩ በኋላ ነው እነሱ የመጡት።
ካቆምኩ ልክ የመጀመሪያው ልጄን እርጉዝ ሆኜ እስከ 3 ወር 4 ወር ድረስ ሰራ ነበር። ከዛም በኋላ አቆምኩ። በቃ ከበደኝ፣ አቆምኩኝ። በዛው አቆምኩ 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 በቃ። ከዛም በኋላ ያ ህይወት በቃ ተውኩት፣ ወደ ልጆቼ አደላሁ። ግን አሁን ጓደኞቼ ምናምን ሳይ የሆነ ነገር እንትን ይለኛል። ግን በቃ አሁን ፍቅሩ ወደ ውጭ ሳይሆን ወደ ልጆቼ
ወደ ልጆችሽ፣ ወደ ቤት ሆነ።
ወደ ልጆቼ ሆነ። የራሴን daycare ም ከፍቼ ሰራ ነበር። ያንን አቁሜ ቤት ከምቀመጥ daycare ሰራ ነበር። የባህል ልብስ እሱን ከፍቼ ሰራ ነበር።
ዲዛይን ነው ወይስ ምን?
መሸጫ፣ የልብስ የባህል ልብስ መሸጫ ሰራ ነበረ። ሱቅ እሱን ሰራ ነበር። ከዛም በኋላ ደግሞ እንደገና daycare ኡን ገፍቼበት ነበር። ልክ ኮቪድ ሲመጣ አቆምኩት። ግን አሁንም እንትን ይሉኛል። አሁን እስቲ በሌላ ስራ ደግሞ እየተንቀሳቀስኩ ነው።
አሁንማ እድሜ ለልጄ እያልሽ ነው። ወደ ፊልሙም።
አዎ፣ እድሜ ለሷ፣ እድሜ ለሷ። እኔንም ጎተተችኝ ጭራሽ እንጂ አሁን ቅድም እንዳነሳሁልሽ ፊልም በእሷ አማካኝነት ልግባ እንጂ በፊት አርቲስት ሙላት ማን ነው አባተ መኩሪያ ነፍሱን ይማረው፣ እሱ ከአገር ፍቅር ይዞን ሄዶ እኔና አብዮት የሚባል አንድ ተወዛዋዥ አለ የኛ ጓደኛችን፣ ይዞን ሄደና እዛ ሙዚቃ ድራማ እንድንሰራ እንትን አለን። እዛ ጋር ገባን። ብዙ ልጆች አሉ፣ የእሱ ልጆች አሉ። ከዛ እኔን ምን part ሰጠኝ? መጀመሪያ ላይ እስቲ አስነጥሻል።
ፈተና ነው ወይስ ለ character ኡ ነው?
አለ እዛ ላይ የማስነጥስበት part አለ እና script ኡ ተሰጥቶናል። እያንዳንዳችን script ኡን እያልኩኝ እሱም እያለ training እያደረግን እያለ የማስነጥስበት part ደረሰ። አስነጥሽ አለኝ። ከየት ላምጣው ብል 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 ከየት ላምጣው? ያኛው እሱ አይደለም፣ ያኛውን እውነተኛውን አምጪው። ከየት ላምጣው?
እንጥስ ከየት ይምጣ?
ከየት ላምጣው? በቃ መጨረሻ ላይ ከትዕግስቴ በላይ ሆነ። ቁጭ አድርጌው script ኡን አልፈልግም ብዬ ወጣ። ከዛ አብዮትም እሱም አልቻለም። ለምን አለ field ኣችን ምንም ሊሆን አይ ውስጥሽ ፍላጎት የፈለገ ከሌለሽ ምንም ልታደርጊው አትችይም። አሁን ትተነው ወጣን። በኋላ ላይ አንድ ያቋረጠና መጣና በኋላ ግን ይቆጭሻል አለኝ። ይቆጭሻል፣ እነዚህ እዚህ ጋር ያሉት ልጆች ትልቅ ቦታ ላይ ደርሰው ውዝዋዜ እስከ ተወሰነ step ድረስ ነው የምትሄጂው። በወሊድ ይቆማል፣ በሕክምና ይቆማል፣ በተለያዩ ነገሮች ይቆማል። ፊልም ግን ፊልምና ድራማ ግን even አርጅተሽ እንኳን ብትሰሪ መስራት ትችያለሽ፣ ብታረጂ እንኳን ትሰሪበታለሽ አለ። ከዛ ምንም እኔ ከዛ ውጭ ከሙዚቃ ውጭም ሌላ ምንም ከዳንስ ውጭ ከባህል ውጭ ምንም የሚታየ ነገር ስለሌለ አልፈልግም አልኩት። ይቆጭሻል አለኝ፣ ወጣሁ። አሁን ግን በስመ አብ፣ በመታኝና አትሄጂም ብሎ በመታኝ ብሎ በገረፈኝ ይዛን ሰዓት
እውነትም ቆጨሽ? መልሶኝ በነበር።
በፈጣሪ ሁሌ ነው የማነሳው። ሁሌ በቃ ትክክለኛ ሰው ትልቅ እንግዲህ በትልቅ አርቲስት በትልቅ ትልቅ ሰው የሆነ አርቲስት ከሱ በተከበረ ሰው መታረም ማለት ትልቅ ነገር ነው። ግን በዛን ሰዓት አትሄጂም ብሎ መቶኝ ስሪ ቢለኝ ኖሮ እድሜ ልኬን ሳመሰግነው እኖራለሁ። አሁንም እንዳሰራኝ ነው የምቆጥረው። በእኔ እንዳሰራኝ አድርጓል፣ ለፍቷል።
የሚችለውን አድርጓል።
ግን ከኔ እኔ ያፈነገጡ
ጋሽ አባተ የጥበብ አባት ናቸው።
በጣም በጣም።
በጣም ብዙ የጥበብ ባለሙያዎችን አንጸው ያወጡ ትልቅ ባለሙያ ናቸው።
በጣም
የእውነት ጋሽ አባተ መኩሪያ።
እና ቢያልፍም እኔ እንዳሁንም እንዳቆሜ ነው የምቆጥረው፣ እንዳሰራኝ እቆጥረዋለሁ።
እነማን ነበሩ ያኔ እነኚህ ትላልቅ ደረጃ ሲደርሱ ሲልሽ እነማን ነበሩ?
በዛን ሰዓት ዘሪቱ ነበረች።
ዘሪቱ ከበደ።
ዘሪቱ ከበደ፣ እድለ ወርቅ ነበረች።
እንዴ ዘፋኟ?
አዎ፣ ዘፋኟ እድለ ወርቅ ነበረች። ዘሪቱ ከበደ ነበረች። አሁን ግን እና አሁን እድለ ወርቅን ምናምን ሳያቸው በጣም እቀናለሁ።
እድል ወርቅ ጎልታ ያልወጣች ግን በጣም ጎበዝ ባለሙያ፣ በተለይ ትራጀዲ የሆኑ ነገሮች ላይ።
በጣም ጎበዝ በጣም ነው። ግን ፊልም ላይ ወይኔ በጣም ነው ታናድደኛል።
ለምን ስታለቅስ?
በቃ ጨካኝ ሆነ ደግሞ የሚሰጧት part ደግሞ ጨካኝ ጨካኝ የሆነ በቃ አረመኔ የሆነ።
አይ የምትሰራቸው አው ስራዎችን እኔ በጣም ብዙ ፊልሞቿን አይቻለሁና በጣም ነው የምትገርመኝ።
ግን ትክክለኛ እኮ ነው። በቃ
በቃ በጣም ጎበዝ ነች።
እዚህ ጋር ጥሩም ትያታለሽ፣ እዚህ ጋር ደግሞ በቃ አሁን እሷ እንደ horror ፊልም ሆሊውድ ላይ horror ፊልም ስሪ ብትባል በትክክለኛው ትሰራዋለች። በቃ ከማንም አርቲስት አስበልጣ ትሰራዋለች። በቃ በጣም ነው የማደንቃት እኔ በጣም መስላ ውስጡ ገብታ አሁን እኔ አሁን እንደ ሰላም የሚስበኝ የለም።
ሰላም ተስፋዬ።
ሰላም ተስፋዬ።
ልጅሽ ወዳ አይደለማ እሷን የወደደችው።
ሰላም በጣም ነው የምወዳት። በጣም እንደዚሁ እንደዚሁ እወዳታለሁ። አሁን ከፊልሙም እንደው በትልቅም ራሱ እወዳታለሁ። እንደዚህ የሚወደድ ነገር አላት። ከዛ በተረፈ ከእሷ ጋር ልጄ ብትሰራልኝ ደስ ይለኛል። ግን እድል ወርቅ ደግሞ more እሷ ደግሞ በጣም ነው የምታስመስለው። ግን አሁን እነሱን ሳይ በጣም ነው የምቀናው።
ያው ዘሪቱ ወደ ሙዚቃው ነች።
ወደ ሙዚቃው ሄደች። እችኛዋ ደግሞ ግን በጣም ብዙ ልጆች ወጥተዋል።
እንዴ ዘሪቱ ሙዚቃን ብቻ ሳይሆን እኮ በጣም የሚገራርም ፊልሞች ሰርታለች፣ ተሸላሚም ነበረች።
ፊልምም ሰርታለች። አዎ። ሰርታለች። በጣም በጣም ግን ምን ታደርጊዋለሽ?
ይሁን እግዚአብሔር በፈቀደው ጊዜ።
ሁሉ ነገር ሲፈቅድ ነው። ግን እግዚአብሔር ይመስገን በስራዬም ደግሞ ብዙ አገሮችን አይቻለሁ። እግዚአብሔር ይመስገን።
የት ነበርሽ? ሀገር ፍቅር ነበርሽ?
ሀገር ፍቅር ነበርኩኝ። ከሀገር ፍቅር በኋላ ብዙ እዛ ሀገር ከሰራሁኝ በኋላ የተለያዩ አረብ ሀገሮችንም ደግሞ መዞር ጀመርን።
በ group?
በ group ሙዚቀኛም አለው ዳንሰኛም አለው ምናምን ሙሉ ባንድ ማለት ነው። እዛ ሄደን 3 አመት 2 አመት ምናምን እየሰራን ደግሞ ተመልሰን እንመጣለን። ወደዛው አዘወተርን ሁላችንም ማለት ነው። ከዛ ስንመጣ ደግሞ እንደገና ብሔራዊ ቲያትር ገባሁ። ብሔራዊ ቲያትርም ገብቻለሁ። ብሔራዊ ቲያትር ቻይና ሄደን ቻይና ሄጄ የባህል ልውውጥ ነበረ፣ የአፍሪካ የባህል ልውውጥ እሱን ሰርተናል። ከዛ በተረፈ ደግሞ ማረሚያ ቤት ሰርቻለሁ። ፌዴራል ማረሚያ ቤቶችም ሰርቻለሁ። በጣም የማይረሳ እንደውም ከብሔራዊ ቲያትርና ከአገር ፍቅር ይበልጥ ማረሚያ ቤት እንግዲህ እነ ትራስ እነ ማዚ በነበሩበት እዛ በቃ ህይወት ያገኘሁበት ያኛው የቲያትር ቤቱ ሳይሆን እዚህ ነው። በቃ እኔ አሁን ፍቅርን በይበልጥ ፍቅርን ያየሁት ማረሚያ ቤት ነው።
ባለቤትሽንም ያገኘሽው እዛ ነበር?
የለም፣ እሱ የለበትም፣ እሱ የለበትም፣ እዛ ውስጥ ሙያ ውስጥ የለበትም። እና ደስ የሚል በቃ እንደ እህት ጓደኛ የሚለው ነገር እዛ መሀላችን ውስጥ የለም። ማረሚያ ቤት ውስጥ ጓደኛ ምናምን የለም። እህት ወንድም፣ በቃ እንደ ቤተሰብ
ህብረታችሁ ያስቀና ነበረ። ከዚህ ቀደም እንግዲህ የትርሃስንም በሰራንበት ጊዜ ያላችሁ ህብረት፣ መተሳሰብ አሁንም ድረስ እንደ ቤተሰብ መቀራረቡ፣ መጠያየቁ ያን የጠነከረ መሰረት ስለነበረው ነው ማለት ነው።
አዎ፣ ሁላችንም አሁን ቤተሰብ መምራት ስንጀምር ትንሽ መሀላችን ክፍተት መጣ። በዛን ሰዓት በዚህም በዚህም ምንም ነገር አልነበረንም፣ እንደፈለግን ነበረ። አሁን ግን ሁላችንም ወደ ትዳር ዓለም ስንገባ ልጆች ሲመጡ ወደ ቤት ያው ትዳር ሲቆንጠጥ ያደርግሻል።
እውነት ነው፣ ግድ ነው፣ ግድ ነው።
ያ መሀላችን ክፍተት ተፈጠረ። ግን ያው በስልክ እንጠያየቃለን። ከዛ በተረፈ ማረሚያ ቤት እንደ አባት የሚቆጣን ኪሳችን ሳይኖር ንጉሴ ከበደ ይባላል የማረሚያ ቤት አለቃችን። ንጉሴን በዚሁ አጋጣሚ በጣም የምወደው የማከብረው ትልቅ እንደ አባትም እንደ ታላቅ ወንድምም የሚመክረን፣ ጥፋት እንኳን ቢያይብን እያንዳንዳችን ቢሮ ወስዶ የሚመክር፣ እንደዚህ አይደለም እንደዚህ ነው ብሎ የሚገስጽ፣ እንደ ወንድም እንደ አባት መቼም የማረሳው ጊዜው ቢረዝምም የማረሳው የማከብረው የምወደው ንጉሴ ከበደ ነው። የሁላችንም አባትም ነው ወንድምም ነው እና በዚህ አጋጣሚ ላመሰግነው እወዳለሁ። ማረሚያ ቤት የነበረን ትዝታ መቼም የሚረሳ ማለት
እነ ደመረ ለገሰ ጭምር አብሮ በጣም ብዙ እነ ተፈራ ነጋሽ እንግዲህ አሁን ከሙያው ቢርቅም እነሱም ትዝታችሁን ስትጨዋወቱ ነበረ። በጣም ነው ደስ የሚል።
ቴነሽም የደመረ ባለቤት አሁን በሕይወት የለችም። እነሱ እነ አማሃ ሳክስፎኒስት እና አዲስ ጤናዬ የምትባል ደግሞ የንጉሴ ከበደ ባለቤት ነች። በቃ እዛ ጋር ፍሬህይወት ስዩም ታውቂያታለሽ? ወደ ፊልሙ ዓለም ገብታለች። እሷ በጣም ቆንጆ ቤተሰብ ነን። በቃ ደስ የሚል ነበረን። ግን የኑሮ ሁኔታ አሁን አለያይቶናል። ያው በስልክ ምናምን የምንገናኝ ሰዎች አለን፣ እንጠያየቃለን። ከዛ በተረፈ ይህን ይመስላል።
አይ በጣም ደስ ይላል። እንግዲህ ያኔ የሙሉ ጊዜ ስራሽ ውዝዋዜ በነበረ ሰዓት ብዙ ቦታዎችን ሰርተሻል።
በጣም።
እንዴት ነበር?
አዲስ አበባ ውስጥ ያልሰራ ነው night club የለም።
ያልሰራንበት የለም። አረብ ሀገርም እንደፈለግን ሰርተናል። ግን በቃ
ነሸጥ ያደርግሻል። አሁን እንግዲህ ሰርግ፣ የተለያየ ዝግጅት ላይ እንዴት ነው ነሸጥ ያደርጋል?
አለ አለ፣ ሳትፈልጊ ብድግ የሚያደርግሽ አለ። ግን አሁን ይቅርታ አድርጊልኝና አሁን አንዳንድ ቦታ ላይ እድሜሽም አለ፣ እድሜሽም ይመክርሻል። የፈለገ ቢሆንም እድሜ የሚመክርሽ part አለ። ግን ያ ያ ስላለ ከመሰሎቼ ጋር ምናምን እላለሁ። ግን ያው ትንሽ አሁን ከሙዚቃው ራቅ ብያለሁ እንጂ መነሸጥማ የት ይቀራል? ውስጣችን አለ።
እውነት ነው፣ ውስጥ ያለው
ያ ተገልብጦ አሁን በፊልም ደግሞ እሷን ተክቻለሁ። እግዚአብሔር ይመስገን።
እግዚአብሔር ይመስገን። አይ በጣም ራኪ በጣም ጎበዝ ልጅ ነች። በጣም ጎበዝ። አምስተኛ ክፍል ነሽ። ትምህርትሽን ከጨረስሽ በኋላ ምን ማጥናት ነው የምትፈልጊው?
ስለ ጠፈር፣ ስለ ህዋ ምናምን
ማጥናት መማር ትፈልጊያለሽ? ኦ ቴክኖሎጂው አሁን ብዙ ነገር ለማወቅ ያስችላል። የበለጠ በከፍተኛ ትምህርት ደረጃ ይሄንን ማጥናት ነው የምትፈልጊው? ያ በጣም ደስ ይላል። በጣም ጎበዝ ነሽ። ከሰላም ተስፋዬ ጋር መስራት ትፈልጊያለሽ? እንግዲህ ፊልም እየሰራች ይመስለኛል። አሁንም እንግዲህ ብዙ አዳዲስ ፊልሞች ሲወጡ ባንመለከትም የመስራት እድሉ ያለ ይመስለኛል። ስለዚህ የልጅ ያው ልጅ ስለሆንሽ የልጅ ገጸ ባህሪ ነው ወክለሽ የምትጫወችው። የሚያስለቅስ ልብ ይነካል እንዳልሽው፣ በቃ እውነተኛ ስሜቷን ነው ልብ ይነካል እንዳልሽው፣ አንቺ እንደዛ አይነት ገጸ ባህሪ ያላት ልጅ script ቢመጣልሽ እንዴት ነው የምትለማመጂው? የእውነት ታለቅሻለሽ?
አዎ፣ ምክንያቱም ፊልሙን ካላለቀስኩኝ ያ የእንባው ነገር አይመጣም። ግን ከስሜት ወይም ደግሞ ከልብ ከሰራን ያ እንባ ራሱ በራሱ ፈቃድ ይመጣል። በዛ ምክንያት ልንሰራው እንችላለን።
ያን ገጸ ባህሪ ወክለሽ ስትጫወቺ ራኪን ትረሻታለሽ?
እኔ ራሴን ሳልሆን script ኡ ላይ ያለችውን የልጅ ገጸ ባህሪዋን ይዤ መሆን ስለምፈልግ ያንን ገጸ ባህሪዋን ሆኜ ያን ራኪ የምትለውን ትቼ ያንን ደግሞ script ኡን ገጸ ባህሪዋን የልጇን ባህሪ አጥንቼ ሁሉንም ነገር ይዤ ከዛ በኋላ እጫወተዋለሁ ማለት ነው።
ወይ እኔ እኮ እንደ ሌላ ሰው ነው የማያት። ወይ ፈጣሪ።
እንግዲህ ለእናትሽም በደንብ እናትሽ ስታጠና script ታስረጃታለሽ?
እንዴ በጣም አናብባታለሁኝ። ግን ይህ ዋናው ቀረጻው ላይ ስንደርስ አሁን ታለምን ፊልም ስትሰራ አለ ድሃ ሆና ነው፣ የድሃ ልጅ ሆና ነው የምትሰራው። እዛ ላይ አልቅሻለሁ። የሚገርምሽ ነገር ጉስቁል ብላ እንደውም አልመጣ ብላቸው የድሃ ልጅ አልመስል ብላቸው ያላደረጉት ነገር የለም። ሜካፕ አርቲስቶቹ ምናምን ያላደረጉላት ነገር የለም። ድሃ አልመስላለች በቃ ያልቀባቧት ነገር የለም። ግን እዛ ውስጥ ስትሰራ እኔ ቆሜ እንደዚህ ሳይ በስመ አብ ወወልድ ወመንፈስ ቅዱስ አለቀስኩኝ። የእውነት የሆነች መሰለኝ ሙች አለቀስኩኝ። የሆነ ሰዓት ላይ አለቀስኩኝ። ማሂ ራሷ አለቀሰች። አይታቸው እነሱን ማለት ነው። እሷ ነች ያው እንትን የምትለው አዎ፣ እሷ ስለሆነች በቃ ያሳዝኑሻል።
ዳይሬክተሯ እሷ
ደግሞ ይመስላሉ ከእሷ ጋር እናት ሆና የምትሰራዋ መቆየት ትባላለች። ከእሷ ጋር ትክክለኛ ይመሳሰላሉ። ደግሞ እሷም እንደሷ ቀጫጫ ነች፣ ትንሽ ነች፣ ይመሳሰላሉ እና በጣም ነው የሚያሳዝኑሽ። እኔ አልቅሻለሁ ስትሰራ አልቅሻለሁ። በጣም የሚያሳዝን part አላት።
ስለዚህ እናትሽ አድንቃሻለች። የመጀመሪያ አድናቂ እናትሽ ነች አይደለ? አባትሽስ ምን ይልሻል?
አባቴ አንዳንድ script ኦችን ሳጠና አብሮኝ ያግዘኛል። ስሳሳት ምናምን ስለምናደድ ስሳሳት ብዙ ጊዜ አንብቤ አንብቤ ስሳሳት በጣም ነው የምናደደው።
ለምን?
ከዛ አትናደጂ ትችያለሽ ምናምን ብሎ አበረታቶኛል። ምስጋና ይድረሰው።
እሺ ተመስገን።
ለምን አልመጣም ትላለች። ለምን አንቺ እኮ ጎበዝ ነሽ፣ ገና እኮ እየጀመርሽ ነው። ቢሆንም ለምን እሳሳታለሁ?
ያው መሳሳት ያለ ነው፣ ከስህተት መታረም ነው።
እኮ ይላታል፣ እሱ ይላታል፣ አብሮ ያናብባታል ምናምን። መኝታ ቤት ገብተው ያናብባታል። እነሱ ሲያነቡ እሷ በስልኳ record ታደርጋለች። ድምጿ እንዲመጣ አልመጣም። ለምን እሱ እንደ normal ሆኖ ነው የሚያናብባት፣ እሷ ደግሞ መስላ ነው የምትሰራው። እና እዛ ላይ ያለውንና ይሄ record ያደረገችውን እያነጻጸረች ከዛም በኋላ አትፈልገንም። በቃ አንድ ሁለቴ ምናምን እኔም እሱም እናናብባታለን። ከዛም በኋላ አትፈልገንም።
ራሷን ችላ ነው የምታነበው።
እኔ እፈራለሁ። ራኪ ብነሽ እንዳረሺ ምናምን በይኝ እስቲ ትለኛለች። Script ኡን አንቺ ያዥውና አንቺ በይኝ ትለኛለች። Script ኡን ይዤ እኔ ስልላት እራሷን የምትለው እኔ ደነግጣለሁ።
እውነት ነው። ነገ ትልቅ ደረጃ የምትደርስ ነች።
አሃ፣ ለካ አድጋለሁ፣ ለካ ገንዘብ ይኖረናል። ማስቲካም አንሸጥም። ለማንኛውም አስወርቼሻለሁ። በኋላ ደግሞ ግን በሚቀጥለው ዓመት ትምህርት ቤት ትገቢያለሽ ብለሽኛል፣ ግን ማስቲካ ብንሸጥና ብር አጠራቅመን እንድገባ ብታደርግኝስ ስላት፣ አይ አይቻልም፣ አለበለዚያ እታሰራለሁ ምናምን ስትለኝ፣ ግን እኮ ማስቲካ እየሸጥኩኝ ብር ካላጠራቀምን ማን ያግዘናል? ማን ይሰጠናል ብር ስላት ታዝንና ችግር የለውም ብላ ታቅፈኛለች። ብዙ part አለ።
ብዙ part አለ። በጣም ጎበዝ፣ በጣም ጎበዝ ነሽ። ፍላጎት ላላቸው ባንቺ እድሜ ላሉ ምን ትያቸዋለሽ?
በእኔ እድሜ ላሉ ፍላጎት ላላቸው ልጆች ቤተሰቦቻቸው ብር ካላቸው ወይም ደግሞ አቅማቸው በፈቀደ ሰዓት ወይም ደግሞ ፈጣሪ በፈቀደ ሰዓት እንዲሰሩና በኋላ ላይ ከሰሩ ደግሞ በራስ መተማመናቸው እንዲዳብር ስለሚያደርግና ብዙ የማወቅ ችሎታቸው የማስታወስ ችሎታቸው እንዲዳብር ያደርጋል እና ስሩ እላለሁ።
ስሩት ያለሽ አንቺ ቤተሰቦችሽ ገንዘብ ስላላቸው ነው? እግዚአብሔር ስለፈቀደ ነው? እንዴት ነው የሰራሽው?
ሁሉም ነገር የሚሆነው እግዚአብሔር በፈቀደው ነው። ብር የሚሆነው፣ ብር የምናገኘው፣ ሁሉም ነገር የሚኖረው ጌታ ሲፈቅድ ነው እና ጌታ ሲፈቅድ ብር ካለን እንሰራለን። ግን ጌታ በፈቀደ ሰዓት ነው ሁሉም ነገር የሚሆነው። ለዛ ብር ስላለን ብቻ ሳይሆን ጌታም ስለሰጠን ነው። ያንን ችሎታ የሰጠን ጌታ ስለሆነ በዛ ምክንያት ነው የሰራሁት።
ስንት ብር ተከፈለሽ? ምን አረግሽበት?
አንዳንዱን ከትምህርት ከመጀመሩ በፊት ወደ አምስተኛ ክፍል ልገባ ስል ትምህርት ሊጀመር ሲል ደብተር፣ ቦርሳ ምናምን ገዛዛውበት። የትምህርት ቤት ቁሳቁስ ለትንሽ ወንድሜ ቦርሳ ምናምን ገዛውለት።
ምን ስሜት አለው ስራ ሰርቶ ባገኙት ብር የትምህርት ቤት የሚያስፈልጉ ነገሮችን ማሟላት ያስደስታል? እች ደስ አለሽ? በራሴ ብር እኮ ነው የገዛሁት አልሽ? ለወንድምሽ ሁሉ ታላቅ እህት ስለሆንሽ ለሱ ሁሉ ገዛሽ። ለታላቅ ወንድምሽስ ለምን አልገዛሽም?
የራሱ ብር ሰርቶ ያገኝ።
አይ ራኪ ገደለሽ።
በጣም ጎበዝ። እንግዲህ በጣም ብዙ እንደምትሰሪ እጠብቃለሁ። ግን ደግሞ ትምህርቱም እንዳይረሳ።
ዋናው እሱ ነው።
ዋናው ኃላፊነት አለብሻ። ትምህርትሽ ላይ ከደከምሽ ማሚ አይ ነው የምትልሽ።
አይ እኔ አስቆማታለሁ እንዴ፣ ዋናው ትምህርት
ዋናው ትምህርት ነው አይደለ? አዎ። በጣም ጎበዝ። እንግዲህ ማሂም እንዲህ አይነት ልጆችን እድል መስጠቷ በራሱ በእውነት በጣም ነው የምናመሰግነው።
በስመ አብ። በጣም ማሂን አንቺ በራስሽ አመስግኝ።
እኔ ማሂን የማመሰግንበት መንገድ ቢኖር በእሷ ምክንያት ነው እዚህ የደረስኩት። እዚህ ራሱ የተቀመጥኩት በእሷ ምክንያት ነው። ምክንያቱም በዛ ምክንያት ቲክቶክ ምናምን በምለቅበት ጊዜ እናትና አባቴ ያንን ፍላጎት አነሳስተውልኝ ፍላጎቱም እንዲመጣ ከልቤ እንዲሆን አድርገዋል። በዛ ምክንያት ደግሞ በማሂ ጋር በመሄድ ደግሞ እሷም ምርጥ ናት በቃ እፈልጋታለሁ በምትልበት ጊዜ ውስጤ በጣም ፍላጎቱ ተነሳሳና ፊልሙን ራሱ እሷ የሰጠችኝን script ኡን ሳነበው ራሱ በጣም ደስ ይላል፣ ስሰራው በጣም ደስ ይላል። በዛ መንገድ ማሂን አመሰግናለሁ። እና ደግሞ በራስ መተማመንን፣ ብዙ ነገሮችን አለመፍራትን፣ መዳፈርን ብዙ ነገሮችን አስተምራኛለች። አመሰግናለሁ።
እሷ ጎበዝ የቲያትር መምህር፣ ዳይሬክተር፣ ደራሲ ነች ማሂ። ስለዚህ ቆንጆ እጅ ላይ ነው ያረፍሽው። ለወደፊት የተሻለ ባለሙያም እንድትሆኚ በደንብ ታግዝሻለች፣ ታነጽሻለች። እኛም በጣም ነው የምናመሰግናት።
እንዴ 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 እንዴ! ሀሎ ሀሎ፣ ወዴት ነው? የት ነው? የት ልትሄጂ ነው?
ራሴን ከስምንተኛ ፎቅ ላይ ፈትፍጬ ላጠፋ።
እንዴ ራስሽን ለማጥፋትና ይሄ ሁሉ ሜካፕ ምን ያደርግልሻል?
ሂድ። ራሴን ሳጠፋ ነገ በየመጽሔቱ ላይ ፎቶ የመለጠፉ ይቀራል።
ቲክቶኩ አሁን ቀረ? እንዴት ነው?
አለ።
እየለቀቅን ነው። አንዳንድ ሙዚቃዎችን እየመረጥን ነው። መጀመሪያ እናይና ብዙ ቪዲዮችን ሌላ ሰው የለቀቁትን እናያለን። ከዛ በኋላ አንድ ሙዚቃ ምንፈልገው ሙዚቃ ከመጣ በሱ ሙዚቃን ለመቅረጽ ዳንሱን እንለማመዳለን፣ ወይ ደግሞ የሚያደርገውን ሰውየው የሚያደርገውን ነገር እንለማመደዋለን። ከዛ ራሳችንን ለማየት መጀመሪያ ዘፈኑን በደንብ ለመስማት አንድ application አለ። እሱን ጭነን ለቲክቶክ የሚረዳ አለ። እሱን ስሙን እዛ ላይ በመጻፍ ታየዋለሽ። ከዛ ትለማመጃለሽ ዳንሱን፣ አለቀ፣ ትቀረጫለሽ።
ግን ቲክቶክ ላይ አሁን ለልጆች የማይመጥኑ በአንቺ እድሜ ላሉ መታየት የሌለባቸው ይኖራሉ። እንደሱ አይነት ነገር ሲኖር ምንድን ነው ካየሽ በኋላ ነው ይሄ ለእኔ አይሆንም የምትይው? ምንድን ነው?
አይደለም።
አጋጥሞሽ ያውቃል?
አጋጥሞኝ ብዙ ጊዜ አጋጥሞኝ ያውቃል። ግን አይቼ ሳይሆን የምረዳው ብዙ ጊዜ ቲክቶክን ከማየት ጥሩ የሆኑትና ጥሩ ያልሆኑትን ነገር መለየት ይቻላል። ከዛ በሱ ምክንያት ጥሩ የሆኑትን ገና በሙዚቃ ወይ ደግሞ በተግባሮቱ ማየት ይቻላል። ግን መጥፎ የሆኑትን ገና ሊመጣ እንደሆነ ትንሽ አይተሽ ትረጇለሽ፣ ከዛ ቶሎ አሳልፌ ሌላ ነገር አለው።
ታሳልፊዋለሽ።
መስዬ ሳቂ አንቺ።
አይ እንግዲህ ትልቅ መረዳት ነው፣ ትልቅ ነገር ነው። በዚህ ደረጃ በጣም ነው ደስ የሚለው።
በእሷ እድሜ እኔ እኮ ሜዳ ላይ እኮ እየተራገጥኩ ነው። አሁን እንግዲህ እንኳን እንደዚህ ቁጭ ብዬ እንደዚህ ላወራ
አዎ እውነት ነው።
መሰጠት ነው። እግዚአብሔር ደግሞ ትልቅ ቦታ ደርሳ ልጄ ማየት ፈልጋለሁ። እግዚአብሔር እሱ ይጨመርበት።
እውነት ነው፣ እሱ ይጨመርበት።
ጌታ ያሳድግልኛ።
አሜን አሜን። ፈጣሪ ይጠብቅልሽ፣ ፈጣሪ ያሳድግልሽ። ምንድነው የቲክቶክ account ስምሽ? እኔም ተከታይሽ ልሆን ማለት ነው።
ራኬብ 128።
ለምንድን ነው 128 ያደረግሽው?
128 የተባለው ራሱ የቲክቶክ ከፋቹ ወይም ደግሞ ዋናው አለቃው ስም ይሰጣል። ግን ያኛውን ስሙን ካልፈለግሽው የእንትንሽን የ account ሽን ፎቶ አለ። እሱን ስትነኪ መሳል ወይ ደግሞ የፎቶሽን ወይ ደግሞ የ account ሽን ስም መቀየር የሚል አለ። እሱን የ account ኤን ስም ለመቀየር እሱን እነካውና የፈለኩትን ስም እጽፋለሁ።
አንቺ ራኬብ 128 አረግሽው። ስለዚህ በስንት ቪዲዮ ለቀቅሽ እስካሁን?
አራት በመልቀቅ እስካሁን ድረስ ብዙ የተመለከቱልኝ ሰዎች ሊኖሩ ይችላሉ። ግን እስካሁን 32 follow ነው ያለኝ። አንዳንዶቹ በጣም ብዙ ጊዜ 1000 ገብቼ ራሱ live መግባት እችላለሁ። ግን live ስገባ ግን አንዳንዴ ከህጉ ረስቼው ህጉን ሌላ ነገር ከህጉ ሌላ አሁን ለምሳሌ ሰው የለቀቁን እኔ ወስጄው save አድርጌው ከለቀኩኝ ህጉን ተላልፌያለሁ ማለት ነው። እሱን እንደዛ አድርጌ 1000 ገብቼ ከዜሮ አስጀምሮኝ።
ኦ ዘጋብሽና ከዜሮ ጀመርሽ።
Account ኤ እንዳለ ዘጋ። ከእንደገና ጭኜው ከዛ በኋላ ነው account ኤን በጣም
ተናደድሽ?
እንዴ አልቅሳለች።
ያናድዳል።
እውነት?
በስመ አብ ከምርሽ ነው። አለቀሰች። በቃ እሪ ብለን ያለቀሰችው ተደለተብኝ ብላ በቃ ከእንደገና ትሰሪዋለሽ፣ ምንም ችግር የለውም። እኔም አባቷም ወንድሟም አልናት። በቃ ተናደደች። እንዴት እንደዛ ይሉኛል? ምን አለ ቢያልፉኝ። በቃ በጣም ነው የተናደደችው።
ከዛ በኋላ መቼም ህጉን ጠብቀሽ ነው። ግን ጥንቃቄ ያስፈልጋል። የእናንተም ክትትል በጣም ያስፈልጋል። ምክንያቱም ማህበራዊ ሚዲያ ያልተመጠነ ዝም ብሎ ስለሚመጣ አዎ እሱን ችላ እንዳይባል።
አይ እናያለን። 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 አዎ፣ ግድ
ራኪ ያሰብሽበት እንደምትደርሺ እምነት አለኝ። ደግመን እኔና አንቺ ተገናኝተን እንደምንጨዋወት ተስፋ አደርጋለሁ። እድል ትሰጭኛለሽ? እ? እሺ። በጣም ነው የማመሰግነው።
እሷን ሳታመሰግን
ማስተላለፍ የምትፈልጊው ነገር ካለ እድል ልስጥና ላብቃ። ሰዎች እንዲመለከቱልሽ የሰራሻቸውንም ፊልሞች ንገሪያቸው። ሌሎች ማሰራት የሚፈልጉ ሰዎችም ካሉ።
እኔ ማስተላለፍ የምፈልገው ነገር ቢኖር ወደዚህ ወደ ፊልም ቦታው ለመግባት፣ ወደ ፊልም ዓለም ለመግባት በራስ መተማመንና የልብ ፍላጎት ያስፈልጋል። እሱን በመጀመሪያ በማዳበር ከዛ በኋላ ነው ወደ ፊልም ዓለም የሚገባው።
አዳብረሽ አንቺ ገብተሻል። ምን ምን ፊልም ነው ንገሪያቸው እስቲ እንዲያዩልሽ።
ታለም የሚል ፊልም አለ። የሬዲዮ ሲፈን በመሆን አርዕስቱን ረስቼዋለሁ። ሳስታውስ እናገራለሁ።
የሬዲዮ አለ። ሌላ ደግሞ መስከረም የሚል ፊልም በቅርቡ ይለቀቃል። Edit እየተደረገ ነው። ሌላ ደግሞ አንድ script ተሰጥቶኛል። እሱን እያጠናሁ ነው።
በጣም ጎበዝ። ትምህርትሽም ጎን ለጎን እንዳይረሳ፣ ነገ ትልቅ ደረጃ እንደምትደርሺ እምነቴ ነው። በጣም አመሰግናለሁ እንግዳዬ ስለሆንሽ።
እኛም እናመሰግናለን ለዚህ ስለጋበዝሽን፣ እንግዳ ስላረግሽን፣ እኔንም ልጄንም እንግዳ ስላረግሽን በጣም አመሰግናለሁ። እኔ ራሴ ይህን እድሉን ስላገኘው በልጅ አማካኝነት፣ በእኔም ባልመጣ በልጅ አማካኝነት ስለጋበዝሽን በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እጅግ በጣም አመሰግናለሁ። ክብረት ይስጥልን።
የምናከብርሽ።
አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።